ጨረቃ በዓመት ውስጥ 13 ጊዜ መውጣት አለባት። 13 ወራቶችን የሚያመለክቱ ናቸው እና 13ኛው ሙሉ ጨረቃ ጳጉሜን 2 ናት። ለምሳሌ የሴቶች menstruation cycle የሚመራው በጨረቃ ነው እና ሴቶች 13 ዑደት አላቸው። ልክ እንደ blood moon በለው 13 cycle ኦች አሏቸው። 13 ማለት አንድ ዓመትን 28 እንደማካፈል ለማለት ነው። 28 28 interval ውስጥ የሚመጣ ነው። So 13 ጊዜ ዑደት ያደርጋሉ። ለዚህ ነው menstruation ማለት፣ menus ማለት በላቲን moon ማለት ነው። የ moon cycle። ሰው ሴቶች ጨረቃን በደንብ ማወቅ አለባቸው። ወንዶች ደግሞ ፀሐይን በደንብ
እያልከን ነበር ቅድም። ሴቶች ጨረቃ፣ ወንድ ደግሞ ፀሐይ። ከፀሐይና ከጨረቃ ጋር ቁርኝትና ቅርበት ካልፈጠርን ከተፈጥሮ ጋር እንተላለፋለን።
ትንሽ ጨመር ላድርግ። እንደዛ ከሆነ ከፍ ወዳለው ነገር ነው። ይሄ ትንሽ ተፈጥሮ ጋር ያለን ዝምድና ነው። እግዚአብሔር ሰውን ሲሰራው እንዴት አድርጎ ሰራው ነው። ሁለት አይን እኮ ነው ያለን ነው። ፀሐይ ጨረቃ ነን ሁላችንም። እሺ፣ አሁን የወር አበባ ስትል ቃሉ ግዕዝ ነው። ወር ማለት ጨረቃ ማለት ነው። ወር እኮ ማለት ከጨረቃ ቃል ነው የመጣው። ምክንያቱም ዑደት ስታደርግ የሚፈጅባት 29.5 አንድ 30 ስለሚሆን ወር የሚለው ቃል የመጣው ጭምር month ከ moon ነው። ወር ወር ከሚለው የጨረቃ ነው እና የወር አበባ ሲባል የጨረቃ cycle ለማለት ነው። Pattern ኑን በጥቂቱ ላስቀምጥና እኔ ፀሐይ እሷ ጨረቃ ወይም አንተ ፀሐይ እሷ ጨረቃ እንደሆነች ትንሽ ለማስቀመጥ ልሞክር። የጨረቃ 28 ቀን ዑደት አለ። የሴቶችም average cycle ኣቸው 28 ነው። Pattern ኑ በትክክል እግዚአብሔር አስቀምጦታል ሰማይ ላይ። ጨረቃ አራት ሰሌዳዎች አሏት፣ phases አሏት፣ ሰሌዳዎች አሏት። የእህቶቻችንም አራት cycle አላቸው የወር አበባ ዑደት። ለምሳሌ መስከረም 1 ብለን መነሻ እናድርግ፣ ዝም ብለን ቀለል እንዲል ሂሳቡ ማለት ነው። መስከረም 1 day መስከረም 1 የጨረቃ cycle ጀመረ ብለን እናስብ። የሴቶችን በተመሳሳይ መልኩ ያስቡት። ቀኑን pattern ኑን ለመንገር ያህል ነው። ልክ መስከረም 1 ጠፍናት አትታይም፣ ጨረቃ የለችም፣ ከፀሐይ ጋር አብራ ናት። ያን ጊዜ ፀሐይ ስትወጣ ትወጣለች፣ ስትጠልቅ ስትለምጥ አታያትም። ያ ጠፍ ጨረቃ ይባላል ወይም new moon ይባላል። ከመስከረም 1 እስከ 3 ለምሳሌ ያህል ነው ያስቀመጥኩት፣ ቀኑ ይለያያል። 3 ድረስ አትታይም፣ ጨረቃን አታገኛትም ብትፈልግ፣ ጠፍ ሆነች ማለት ነው። ልክ በአራተኛው ቀን ጨረቃ ተወለደች ትላለ። ማጭድ መስላ ትታያለች። ማጭድ ቅርጿን በደንብ አድርጋ አስተውል። ጫፏ ደግሞ የሚያሳየው ወደ east ነው። እሷ በምዕራብ ነው የምትወጣው። አቅጣጫ እንኳን ቢጠፋ አሁን በረሃ ሄደ። ድሮ ወታደሮች ነው ሲዘምቱ ጨረቃን calculate አድርገው ነው የሚዘምቱት። ዝም ብሎ አይዘምቱም። አድዋ ላይ ራሱ አባቶቻችን በ1888 የተፋለሙት ሙሉ ጨረቃ በሆነችበት ዕለት ነው።
አጋጣሚ ነው።
አይ፣ ብዙ ነገሮች አሉ፣ ወደዛ ውስጥ አልገባም። እና ማጭድ አጋጣሚ የሚባል ነገር የለም በዚህ ትምህርት፣ coincidence የለም። ሁሉም structure ነው ብለን ነው የምንማረው። እንግዲህ አጋጣሚ ገሊት ገሌን አገኘ ሊሆን ይችላል። ያውም ቢሆን ብዙ አጋጣሚ ላንለው እንችላለን። ጻድቃን ሳይቀጣጠሩ ይገናኛሉም ይባላል። እና ወደ ሳመጣ ጨረቃ አቅጣጫ ቢጠፋ ራሱ east መሆኗን ታውቃለህ ለማለት ነው። እንደው በረሃ ውስጥ ብትሄድ በድንገት ሰው ጨረቃ ተወለደች ትላለህ በአራተኛው ቀን እና ማጭድ ሆና ታቻለች። አሁን ልክ በተመሳሳይ መልኩ ልክ በአራተኛው ቀን ደም መውጣት ይጀምራል ከእህቶቻችን፣ ወርሃዊ እንትኑ ጀመረ ማለት ነው። እስከ 7 እንደዚህ ማጭድ እየሆነች ትመጣለች እና የእነሱም ከአራተኛው ቀን እስከ ሰባተኛው ቀን ነው የደሙ መውጣት ጉዳይ የሚጀምረው። ልክ ከ7 እስከ 13 እያደገች ትመጣለች። መንፈቀ ወር እንላታለን በእኛ በግዕዙ፣ ወር ጊቦስ ዋኒ ጊቦስ ትባላለች። ማበጥ ማለት ነው። ከ7 እስከ 13 ነው። አስባት፣ አደገች። በተመሳሳይ መልኩ ማህፀኑ ውስጥም እንትኑ ላይ tube ኡ ላይ እንቁላል ከሰባተኛው ቀን እስከ 13ኛው ቀን እያደገ ይመጣል። ልክ 14ተኛው ቀን ነው ክንውኑ የሚጀምረው። ልክ 14ተኛው ቀን ፀሐይ ነገ ማለት ነው። ነገ ፀሐይ በምዕራብ አድማስ ጨረቃ በስተ ምስራቅ ትሆንና ሙሉ የፀሐይ ብርሃን ጨረቃ ላይ ሲያርፍ ሙሉ ጨረቃ እንላታለን። ያቺ ደስ የምትለን ምልአተ ወር ሙሉዋ ጨረቃ ትሆናለች። ልክ በተመሳሳይ መልኩ period ባዩ ልክ በ14ተኛው ቀን እንቁላሉ ይወድቃል፣ ይወርዳል ወደ ማህፀን። ልክ እንደ ፀሐይ የወንድ ዘር ካገኘ ጽንስ ይፈጠራል። ያ በጣም የሚገርም ነው እኮ። ስለዚህ ፀሐይን አንቺ አትላትም፣ የተለመደ ነው፣ ያለማወቅ ያላዋቂ ተናጋሪ ነው። አንተ ነው የሚባለው።
ጨረቃን ደግሞ አንቺ ነው የምትባለው እና ምልአተ ወር ሆነ፣ ልክ እንደ ሙሉ መድመቅ ጽንስ ተፈጠረ ነው። So ጨረቃ ሙሉ ሆና በ15፣ በ16፣ 99፣ 98% ላይ ነው የምትገኘው። በኢትዮጵያ እንደው እያንዳንዷ ነው የምትሳለው። እኛ ተማሪዎች ሆነን መሳል ግዴታ ነበረ pattern ኗን። አሁን አሁን አላቅም። ሴቶችም በ14፣ በ15፣ በ16 ይጸንሳሉ። በወር 3 ቀን ማለት ነው cycle ሏ። ከዛ ጨረቃ እየጎደለች እየጎደለች እንደምትሄድ እንቁላሉም እየሟሸሸ እየሟሸሸ ይጠፋል። So ጨረቃ መግነጢስ አላት፣ ትስብሃለች፣ ውብ ናት። ፀሐይን ግን ማየት አትችልም ነው በስነ ፍጥረቱ ትምህርት ነው። ወንድ ልጅ ውበቱን መጠበቅ ብዙም አይመችም። ወንድ በስራው ነው መገለጥ ያለበት። እሷ እግዚአብሔር ከፈለገ ጺም ሰጥቶታል፣ የሆነ ነገር ነው። እኛ ጸጉር ይሰበሰሳል። ፀሐይን ማየት አትችልም። ፀሐይ ብርሃኑ ድምቀቱ ምናምኑ ነው፣ ኃይሉ ኤሌክትሪኩ ነው። ስለዚህ ወንድም በድርጊት ነው የሚገለጠው። ስለዚህ ወንዶች ፀሐይ መሞቅ አለባቸው በደንብ። ጨረቃ ደግሞ ትስብሃለች። ስለ ፀሐይ ብዙ አልተዘፈነም፣ ስለ ጨረቃ ተዘፍኗል አይደል? ብዙ ተዘፍኗል ይመስለኛል፣ በዜማም ደረጃ በውጩም በእንትኑ። ሰዎች ሴቶችም ከውበት ጋራ ከመሳብ ጋራ ይያያዛል። የወንድ ስራው ይስባል፣ የሴት ውበቷ ይስባል። እግዚአብሔርም ሲፈጥራት ጺም አልሰጣትም፣ ጸጉሯንም ጥሩ አድርጎ ነው የፈጠረው፣ ጌጧ ነው ይላል መጽሐፉ። ከውበት ጋራና ከድርጊት ጋራ። ስለዚህ አንቺ፣ አንተ እያልን እንጠራለን። ይሄን ያስተማረው ሄኖክ ነው። ሄኖክ ፀሐይን ሲጠራ ክልኤቱ አስማቲሁ ለፀሐይ፣ የፀሐይ ስሞቹ ነው የሚለው። ለጨረቃ ሲል ስሟ ይላል። ከላይ ያለውን ውሃ ተባዕታ ይለዋል፣ ታች ያለውን ውሃ እንስታ ይለዋል። አሁን በዚህ ትምህርታችን ምን እንማራለን መሰለ? ዝናብ ወንዴ ነው፣ ምድር ሴቴ ናት። ደመና ወንዴ ነው፣ ዝናብ ዘር ነው፣ ሴቴ ናት፣ ምድር የምትቀበለው ናት። ፀሐይ ብርሃኑን ይሰጣል፣ ጨረቃ ትቀበላለች። ወንድ ዘር ይሰጣል፣ ሴት ጽንስ ትቋጠራለች። ተፈጥሮ ነው እና ነገ 13ኛዋ ሙሉ ጨረቃ ናት ለማለት ነው። ስለዚህ ሴቶች በጣም ሁሌ ጨረቃን ሲያዩ ሊደሰቱ ይገባል። ምክንያቱም ተፈጥሮ ነጸብራቅ ናት። ሰው የላይኛው ዓለም ነጸብራቅ ነው። ስጋው፣ ነፍሱ፣ መንፈሱ የተለየ ነው።